ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አደራችሁልኝ? እንዴት አመሻችሁ? እንዴትስ ዋላችሁ? እንደ ሰዓት አቆጣጠራችሁ በዓለም ዙሪያ ያላችሁ የእግዚአብሔር ልጆች በሙሉ፣ የአዳምና የሔዋን ፍጥረታት የሆናችሁ ሁሉ የእግዚአብሔር ምሕረትና ቸርነት ጥበቃ አይለያችሁ አይለየን እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ መስከረም 21 ነው። መስከረም 21 እንኳን ለእመቤታችን ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን እያልኩኝ እችንን ዕለትና እችንን ጊዜ ለማየት ስንቶቹ ጓጉተው ነበረ፣ ግን አልደረሱም። እኛ ደግሞ እንደ ኃጢአት እንደ በደላችን ሳይሆን እንደ እግዚአብሔር ምሕረትና ቸርነት አስቦን እችን ቀን እንድናይ እግዚአብሔር ረድቶናል። እህቶቼ ወንድሞቼ፣ በተመቸን ቦታ ባልተመቸን ቦታ ላይ ያላችሁ የእግዚአብሔር ምሕረት ቸርነት ይጠብቃችሁ። በይሩት ላይ ያላችሁ እህቶቼ ወንድሞቼ እግዚአብሔር አምላክ እሱ ይሸፍናችሁ፣ በደሙ ይጠብቃችሁ። ጦርነት ለማንም አይበጅም። በይሩት ብቻ ሳይሆን በአሁኑ ሰዓት በዓለም ዙሪያ ያለ ሕዝብ እየተናወጠ ያለበት ነው። በይሩት ብቻ አይደለም ጦርነት ያለ፣ እኛም ራሱ ባለንበት በእስራኤል ሀገርም ጦርነቱ ከተለያዩ አረብ ሀገራት የሚወረወሩትኝ እኛንም እያስጨነቀን ነው ያለው። እኛ ያለንበት ደግሞ ለየት የሚያደርገው ያው አላደል መጠለያ ስላለ መጠለያ ውስጥ እንገባለን፣ ራሳችንን እንጠብቃለን፣ እንከላከላለን። እኛ ሳይሆን እግዚአብሔር እየጠበቀን ማለት ነው። እና እችን ቀን እንድናይ እግዚአብሔር አምላክ ስላረዳን እጅግ አርጌ አመሰግነዋለሁ። ዛሬ እስኪ መንፈሳዊ አንዳንድ ቦታዎችንን ላስጎብኛችሁ፣ እውቀት ትንሽ እንድናውቅ በሚል ነው የመጣሁት ማለት ነው። ዛሬ የማስጎበኛችሁ ወይንም ደግሞ የምነግራችሁ ሚስጥራዊ ማህደረ ማርያም ደብረ ጎንደር፣ ሚስጥራዊ ማህደረ ማርያም ጎንደር የተጓዡ ጋዜጠኛ በየጊዜው እየሄደ የሚያወጣው አለ እና ያንም እንድታዩት በማለት ነው። ማህደረ ጎንደር ታሪክ ናት ሲል ለዛሬ በታሪክ ጉልህ ስም ያላትን ጥንታዊ ደብር ያስጎበኘናል። ተጓዦች ጋዜጠኞች ሁሌም ወደዛ ይጓዛሉ። ፈርጣነሽ ከደብረ ታቦር 28 ኪሎ ሜትር ርቀት ላይ የምትገኘዋ ማህደረ ማርያም ፍለጋ ጥንታዊትና ታሪካዊ ቤተ ክርስቲያን ናት። ማህደረ ማርያም ከቅዱስ ቤተሰብ ወደ ጣና የተደረገ ጉዞ ጋር ግንኙነት ያላት ስፍራ ናት። በድርሳነ ዑራኤል ስሟ የተገለጸው ይህች ታላቅ ስፍራ በመካከለኛው ዘመን የኢትዮጵያ ታሪክ ጉልህ ቦታ የሚሰጣት ማህደረ ማርያም በ1553 ዓ.ም በተራራማ መካከል ላይ ቤተ ክርስቲያን ተመሰረተ። የተከሉትም ንጉሥ አጼ ጸርሃ ድንግል ባለቤታቸው እቴጌ ማርያም ስና ናቸው። የቤተ ክርስቲያኗ አስተናነጽ የራሱ ታሪክና በርካታ መንፈሳዊ ክንዋኔዎች ያሉት ናቸው። ቤተ ክርስቲያኑ ተሰርቶ ከተጠናቀቀ በኋላ ስርዓተ ጸሎት ተደርሶ ቤተ ክርስቲያኑ ተባርኮ ታቦት ገብቶ ቅዳሴ ተቀድሶ ንጉስና ንግስቲቱ በዚያ ስጋውን ደሙን ተቀብለዋል። ይህን ሁሉ ከፈጸሙና ካስፈጸሙ በኋላ ንግስቲቱ እቴጌ ማርያም ስና በሞት ሲለዩ ከቤተ መቅደሱ ውስጥ ራሳቸውን ባሰሩት ሚስጥራዊ ምድር ቤት ተቀብረዋል። የብርቅዬና የጥንታዊ ቅርጾች መገናኛ ማህደረ ማርያም እንደ ስሟ ሁሉ ማህደረ ቅርጽ ልትባል የሚገባት ቦታ ነች። ማህደረ ማርያም የአፄ ተክለ ጊዮርጊስና ካባና ቀሚስ፣ የእቴጌ ጣይቱ ብጡል ስጦታዎች፣ የተለያዩ ልብሶች፣ የወርቅ ጌጣጌጥ ያለው ካባና ሱሪ፣ የተለያዩ ንዋያነ ቅድሳት፣ የብር የከበሮ፣ የወርቅ ጽናጽን፣ የወርቅ ዋንጫ፣ የወርቅ ብር አክሊሎቹ ከንግስት ዘውዲቱና ከአጼ ምኒልክ የተበረከተ አያሌ ቅርጾች፣ ከወርቅና ከብር ጌጣጌጦች የተሰሩ ካባዎች፣ የወርቅ ለምዶች፣ ከብር የተሰሩ መቋሚያዎችና ጽናጽን፣ ከአጼ ቴዎድሮስ የተሰጠ አንድ የወርቅ ጋሻ፣ የራስ ንጉስ ወሌ የወርቅ መስቀሎችና በየጊዜው የተበረከቱ የተለያዩ የእጅና የመነጽር ምስሎቹ ከ1000 በላይ የሚሆኑ የብራና መጽሐፎች የሚገኙበት ደብር ናት። ከብራና ከድንጋይ የታነጸው ህንፃ ቤተ ክርስቲያን አስደናቂ መስኮትና በሮች ያሉት ኮኔ ህንፃ አለው። በውስጡ የሚገኙ የበራፍ መቃኖች ላይ ያረፉትኝ የሐረግ ጌጣጌጦችና ቅርጻ ቅርጾች ታላቅ ነጠብጣብ ይገኝባቸዋል። ምሰሶዎቹ እጅግ አስደናቂ ናቸው። የግድግዳ ላይ የውስጥ ስዕሎች ቢሆኑ ከቃላትም በላይ ናቸው። ማህደረ ማርያም ከምንም በላይ ለታሪክ ተመራማሪዎቹ የታሪክ ማህደር ናት። አወዛጋቢ ጉዳዮች እልባት የሚሰጡ መረጃዎችን የያዙ የነገስታት ደብዳቤዎች ይገኙበታል። የራስ ጉግሳ ወሌን ልብ የሰረቀችው ማህደረ ማርያም በዘመናት የተነሱ ነገስታትን ፍቅራቸውን የቸሯት ደብር መሆኗን ልዩ ያደርጋታል። አንዳንድ ጊዜ ሰው ብቻ ተቋም ይሆናል። ሄኖክ ስዩም በግሉ አንድ ተቋም ነው። በሙያ እያለፈ ያለ የዛሬን ሳይሆን የነገን ታሪክንም ጭምር እየሰራ ያለ ትጉህ ሰው ነው። የኢትዮጵያ እያሳሳ ድንቅ ባህሏንን፣ ተፈጥሮዋን፣ ቅርጽ አነሳሷን ቤታችን ቁጭ ብሎ ያስኮመኩመናል። ሄኖክ በሙያው ብዙ መስዋዕትን የከፈለ ለሀገሩም የበኩሉንን እየተወጣ ነው። ሄኖክ ስዩም ሀገር በዘንድሮ ዓመትም በሚዲያ ጋዜጠኝነት ዘርፍ ለኢትዮጵያና ለሕዝቧ በጎ ስራ የሰሩ ለትውልድም አርአያ የሚሆኑ በጎ ሰው ሽልማት የተጎናጸፉ ሲሆኑ የጎፋ ዞን ቱሪዝም አምባሳደር ሆነው መሰየሙ የቅርብ ጊዜ ትውስታ ነው። እና ከዚችን ቀን እንኳንም በሰላም ደረስን አደረሳችሁ። እያንዳንዱ በሀገራችን ተዝቆ የማያልቅ እንቁ የሆነ ባህል፣ እንቁ የሆነ መስተንግዶ አለን። እንግዲህ እንደምታያቸው በሀገራችን ከቤታቸው ምግብ ተሰርቶ ቤት የተለያዩ ነገሮችን ይዘው ወደ ቤተ ክርስቲያን በዚህ መልኩ እየሄዱ እየነጎዱ ይገኛሉ። እናቶች፣ አባቶች ወደዛ ቦታ ሂደው ዛሬ ያከብራሉ ማለት ነው። እግዚአብሔር አምላክ ፍቃዱ ሆኖ ሰላም ቢሆን ሀገራችን ሰላም ካደረጋት ሁላችንም ደግሞ የተለያዩ ቦታዎችንን ዞር ዞር እያልን የምንጎበኝበት፣ የምናይበት፣ የተለያዩ ነገሮችን የምንማማርበት ዘመን ያምጣልን። እኛ የሌሎችን ሀገር እንደምናውቀው የራሳችን ሀገር አናቅም። ከሚገርማችሁ የሌሎቹን ሀገር ዙረን እንደምንጎበኝ የራሳችን ሀገር ዙረን አይተን ጎብኝተን አናቅም። አሁን ለምሳሌ የአሁኑ ጊዜ ወጣት ወደ ውጭ ሀገሩ ገንዘቡን ከፍሎ ሄዶ ማወቅ መጎብኘት ነው የሚፈልግ። አሁን እንደምታዩት በየጊዜው ወደ ዱባይ ነው የሚሄድ ወጣቱ። ግን ደግሞ ታሪክን ለማወቅ፣ ታሪክን ለመመራመር፣ የእውነተኛ original ታሪክን ለማወቅ በመጀመሪያ ሀገራችን ላይ መጀመር አለብን። ሀገራችን ማወቅ አለብን። የሀገራችን ቅርጻ ቅርጾች፣ የሀገራችን ባህል፣ የሀገራችን አመጋገብ ስልት፣ የአሰራር ስልት፣ ብዙ ነገሮች ተዝቀው የማያልቁ እንቁ የሆኑ ባህሎች አሉን ማለት ነው። እኛ ግን ይሄንን ሳናቅ የራሳችን ሀገራችን ሳንጎበኝ በእኛ ሀገር ነጮቹ እየመጡ እየጎበኙ እያዩ እኛ ደግሞ ያው የተገላቢጦሽ ነው የሚባል አይደል? የተገላቢጦሽ ሆኖብን ወደ ሌላ ሀገር ነው የምንሄደው የምንጎበኘው ማለት ነው። እያንዳንዳችን በየክፍለ ሀገር እንኳን ብንሄድ በጣም ብዙ ብዙ ተብሎ ተነግሮለት የማያውቅ ሀገራችን ውስጥ መታየት ያለባቸው ብዙ ነገሮች አሉን።
ለምሳሌ ወደ አማራ ክልል ብትሄዱ አማራ ክልል ላይ ያለው የአመጋገብ ዘዴና ወደ ሌላ አካባቢ ያለው የአመጋገብ ዘዴ አንድ አይደለም። ይህ ማለት ግን ዞር ዞር ብለን ብንማማር ብናውቅ፣ አሁን ለምሳሌ መስቀል በኢትዮጵያ ሁሉም የሚያከብረው ነው። ሁሉም ኦርቶዶክሳውያን የሚጓጓለት የሚጠብቀው በዓል ነው ማለት ነው። ግን ምን አለ መሰላችሁ ከዚህ ጋር አሁን ጉራጌ ክልልን ብትወስዱ በደንብ ነው የሚያከብሩት። በተለየ መልኩ 3 ቀን 4 ቀን አለ ብለው ነው የሚያከብሩትና ይህ ባህላቸው በእውነት እኔ ራሱ ኢትዮጵያ ላይ ቢሄድ እግዚአብሔር ሰላም ሆኖ ሀገራችን ሰላም ቢሆን የሆነ በዓል አካባቢ ሂጄ ወይንም መስቀል ጉራጌ ክልል ላይ ባሳልፍ በጣም ነው ምርጫዬ ነው ማለት ነው። ምክንያቱም ደስ ይላሉ። በቃ አቀራረባቸው፣ በዓላቸው በቃ የሆነ ነገር አለ፣ የሚስብ ነገር አለ እና ይሄን ነገር ለማየት እኔ ራሱ በጣም ነው የምጓጓው። እግዚአብሔር እድሜና ጸጋ ቢሰጠኝ አገራችን ሰላም ከሆነችልኝ እንግዲህ የጉራጌ ልጆች አንድ መስቀልንን ተጋብዙኝና ከእናንተ ጋር በዓላችሁን በዓሉን እንውላለን እናሳልፋለን ማለት ነው። ምክንያቱም ማየት መማር መጎብኘት ስላለብን ማለት ነው። መማማር አለብን። ጥምቀትን ደግሞ አስባችሁ ወደ አማራ ክልል ወደ ጎንደር ብትመጡ ጥምቀት ደግሞ በተለየ መልኩ ጎንደር ላይ ይከበራል ማለት ነው። በጣም ልዩ ልዩ በሆነ አከባበር ነው የሚከበረው ማለት ነው። ያ ማለት የአንዳችን ባህል አንዳችን አወቅን ማለት ነው እና እያንዳንዳችን አይደለም ወደ ሌላ ክልል ያለን ይቅርና ከዛው እንኳን ከክልሉ ላይ ሆኖ የራስንን አካባቢ የራስን እንትን የማያውቅ ሰው ስንቶቻችን አለን ማለት ነው። እና ዛሬ ስለ ማህደረ ማርያም ያስጎበኘኋችሁ በአካል እንኳን ባታዩትኝ በታሪክ እንደዚህ ካወቃችሁት ካያችሁት ነገ ለእናንተ የሚያቅታችሁ ነገር የለም። ስትሄዱ ማህደረ ማርያም የሚባለው ቦታ የት ነው? ማህደረ ቦታ ምን ታሪክ ተሰርቷል ብላችሁ ብትጠይቁ ልክ አሁን እኔ ከዚህ ጋር እንዳቀረብኩትኝ ይነግሯችኋል ማለት ነው። ማህደረ ማርያም ከምንም በላይ ብዙ ታሪክ ተመራማሪዎቹ ያሉባት ሀገር ነች። ከሌላ ቦታ እየተነሱ የታሪክ ተመራማሪዎቹ ወደዛ የሚሄዱባት የሚጎርፉባት በጣም የታሪክ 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 ቦታ ነችና እዚህ ላይ ሄኖክ ስዩም የሚባለው ጋዜጠኛ በየጊዜው ያችን ቦታ በመሄድ በመጎብኘት የተለያዩ ሰዎችንን በመውሰድ ሲመራመሩበት ያሉትን ቅርጾቹ በውስጥ ምን እንዳለ እያወጣ ለሕዝቡና ለሀገሩ ለወገኑም በማሳወቅ ላይ ነው የሚገኘውና እንደዚህ አይነት ደግሞ እውቀት ያላቸውን ወንድሞቻችን እህቶቻችንን ያብዛልን እያልኩኝ ሌላ ነገር ያልተጻፈ ታሪክ ከምናነብ ታሪካችን ብናቅ ሀገራችን ብናቅ፣ ምክንያቱም አሁን ነጮቹ ከራሳቸው አልፈው ነው የሌላን ታሪክ ማወቅና መመራመር የሚፈልጉት። እኛ ግን የራሳችን ሳናውቅ ነው አልፈን የሌሎችንን ማወቅ የምንፈልገው ማለት ነው። ይህ መሆን የለበትም እና በመጀመሪያ ቅድሚያ የራሳችንን ታሪኮች እንወቅ እላለሁ ማለት ነው። እህት ወንድሞቼ፣ እንግዲህ ታሪክን ማወቅ ይሄ የከሌ የከሌ የሚባል ነገር የለምና እንዲያውም በዛ ላይ ከዛ ላይ ማለት ነው ምን ይላል መሰላችሁ፣ እንዳላበዛባችሁ እንጂ አንድ ጸሎት ላይ የተጸለየ ጸሎት አለ ማለት ነው። ከዛ ቦታ ላይ ማለት ነው የመዝሙረ ዳዊት ላይ ተጸልዮበታል ተጽፎ የሚታይ ማለት ነው። አቤቱ አድነኝ፣ ደግ ሰው አልቋልና፣ ከሰው ልጆች መተማመን ጎድሏልና። እርስ በርሳቸው ከንቱ ነገርን ይናገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ። የሽንገላ ከንፈሮች ሁሉ እግዚአብሔር ያጠፋቸዋል። ታላቅ ነገር የምትናገረውን ምላሳችን እናበረታታለን። ከንፈሮቻችን የእኛ ናቸው፣ ጌታችን ማን ነው የሚሉት። ስለ ድሆቹ መከራን ስለ እስረኞችም ጩኸት። እግዚአብሔር ይላል፣ አሁን እነሳለሁ፣ መድኃኒት አደርጋለሁ፣ በእርሱም እገለጣለሁ። በምድር ላይ እንደተፈተነ ሰባት ጊዜም እንደተጣራ ብር የእግዚአብሔር ቃል ንጹሕ ቃል ነው። አቤቱ አንተ ጠብቀን፣ ከዝችም ትውልድ ለዘላለም ታደገን። ዝንጉዎች በዙሪያ ይመላለሳሉ፣ እንደ ገናናህ መጠን የሰው ልጆችንን አጽናቸው ይላል ማለት ነው። እንግዲህ እህቶቼ የሰማነውን ነገር እግዚአብሔር አምላክ በልባችን ይጻፍልን እላለሁ። እግዚአብሔር አምላክ በበረከቱ በቸርነቱ ያስበን። ወጦ ከመቅረት እግዚአብሔር አምላክ ይጠብቀን። በያላችሁበት የእግዚአብሔር ምሕረት ቸርነት ይብዛላችሁ ይብዛልን እያልኩኝ ዛሬ በዚች በያስኳተኝ አጠር ባለች ቪዲዮ እሰነባበታችኋለሁ። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ከቻላችሁ እችን ቪዲዮ share በማድረግ like በማድረግ እውቀትነንን ከቤታችን ቁጭ ብለን እንድናውቅ ብናደርግ ጥሩ ነው። ሰላም ዋሉልኝ። Bye bye።